በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከእግዚአብሔር ከአባታችን ከጌታም ከመድኃኒታችን ከኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። ለዘመነ ማርቆስ ወይም ለአዲሱ ዓመት እንኳን በሰላም አደረሳችሁ አደረሰን። በዛሬው ዕለት እግዚአብሔር አባታችን ቢወድና ቢፈቅድ ስለ በዓሉ አንዳንድ ነገሮችን እናያለን። መዝሙር፣ ተውኔት እንዲሁም ደግሞ ትምህርት አዘል ነገሮች የሚቀርቡልን ይሆናል። አብራችሁን ቆዩ። ዘመን አልፎ ዘመን ሲተካ በየዓመቱ የመሸጋገሪያው ዕለት ቅዱስ ዮሐንስ እየተባለ ይጠራል። ይህም የመጥምቀ መለኮት የቅዱስ ዮሐንስ ምሳሌነት ነው። የዘመን መሸጋገሪያ እንዲሁም እንቁጣጣሽ የሚሉትም ሌላኞቹ ስያሜዎቹ ሲሆኑ በግዕዙ ደግሞ ርዕሰ አውደ ዓመት እየተባለ ይጠራል። በቀጣይ መዝሙር ተዘጋጅቶልናል። ተከታትለን እንመለስ።
ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን ቸርነቱን አይተን፣ ሆ ብለን መጣን፣ ሆ ብለን አበቦችን አይተን፣ ሆ ብለን መጣን፣ ሆ ብለን ቄጤማውን ይዘን፣ ሆ ብለን መጣን፣ ሆ ብለን ቂርቆስ አለ ብለን፣ ሆ ብለን መጣን፣ ሆ ብለን አበባ የሆሽ ለምለም፣ አበባ የሆሽ ለምለም ስላዘጋጀ ለምለም ሰማይ ምድርን ለምለም ስለቀመረ ለምለም ወር ዓመትን ለምለም እርሱ ነውና ለምለም የጊዜ ጌታ ለምለም እንዘምራለን ለምለም ሆነን በእልልታ ለምለም። አበባ አሮጌው አልፏል፣ አዲስ ተክቷል። አበባ ይክበር ይመስገን ይህን አድርጓል። አበባ አሮጌው አልፏል፣ አዲስ ተክቷል። አበባ ይክበር ይመስገን ይህን አድርጓል። ደመናው አልፏል ለምለም፣ ፀሐይ ወጥታለች ለምለም፣ መሬት ልምላሜ ለምለም ተጎናጽፋለች ለምለም። በአዲሱ ዘመን ለምለም፣ በአዲሱ ዓመት ለምለም ሰጠን እግዚአብሔር ለምለም በቸርነት ለምለም። አበባ አሮጌው አልፏል፣ አዲስ ተክቷል። አበባ ይክበር ይመስገን ይህን አድርጓል። አበባ አሮጌው አልፏል፣ አዲስ ተክቷል። አበባ ይክበር ይመስገን ይህን አድርጓል። የጥፋት ውሃ ለምለም በጎደለ ቀን ለምለም ለምለሙን አየን ለምለም ርጓል ከለም እኛም መተናል ለምለም ቄጤማ ይዘን ለምለም ሰላም ለእናንተ ለምለም ይሁን እያልን ለምለም። አበባ አሮጌው አልፏል፣ አዲስ ተክቷል። አበባ ይክበር ይመስገን ይህን አድርጓል። አበባ አሮጌው አልፏል፣ አዲስ ተክቷል። አበባ ይክበር ይመስገን ይህን አድርጓል። የሰውን በደል ለምለም ይቅር እያለ ለምለም እድሜ ለሰው ልጅ ለምለም እየቀጠለ ለምለም ዘመንን ሽሮ ለምለም ዘመን ይተካል ለምለም እስከ ንስሐ ለምለም ይታገሰናል ለምለም። አበባ አሮጌው አልፏል፣ አዲስ ተክቷል። አበባ ይክበር ይመስገን ይህን አድርጓል። አበባ አሮጌው አልፏል፣ አዲስ ተክቷል። አበባ ይክበር ይመስገን ይህን አድርጓል። ኢትዮጵያ ትብራ ለምለም ትለምልምልን ለምለም እጇን ዘርግታ ለምለም ወደ አምላካችን ለምለም የእግዚአብሔር እርሻ ለምለም ትሁን ኤፍራታ ለምለም እኛም እንትጋብ አበባ አሮጌው አልፏል፣ አዲስ ተክቷል። አበባ ይክበር ይመስገን ይሄን አድርጓል። አበባ አሮጌው አልፏል፣ አዲስ ተክቷል። አበባ ይክበር ይመስገን ይሄን አድርጓል። ከዘፈን ዓለም ከርኩሰት ስፍራ ለም ውጡ ከሴኬም ለም ከሞት ተራራ ለም ለእግዚአብሔር ይሁን ለም ትንሽ ትልቁ ለም የጌታን ጥሪ ለም እንዳትንቁ ለም አበባ አሮጌው አልፏል፣ አዲስ ተክቷል። አበባ ይክበር ይመስገን ይሄን አድርጓል። አበባ አሮጌው አልፏል፣ አዲስ ተክቷል። አበባ ይክበር ይመስገን ይሄን አድርጓል። ዓመትን በዓመት ለም ሲተካ ጌታ ለም ታስሮ የኖረው ለም ሁሉ ይፈታ ለም ጰራቅሊጦስም ለም ይቀድሰን ለም በአዲሱ መንፈስ ለም ያመላልሰን ለም አበባ አሮጌው አልፏል፣ አዲስ ተክቷል። አበባ ይክበር ይመስገን ይሄን አድርጓል። አበባ አሮጌው አልፏል፣ አዲስ ተክቷል። አበባ ይክበር ይመስገን ይሄን አድርጓል። ወደ ንስሐ ለም የሚጠራን ለም በራችን ቆሟል ለም አዳኛችን ለም እንከተለው ለም በእምነት ሆነን ለም እንዳይመለስ ለም እንዳያልፈን ለም አበባ አሮጌው አልፏል፣ አዲስ ተክቷል። አበባ ይክበር ይመስገን ይሄን አድርጓል። አበባ አሮጌው አልፏል፣ አዲስ ተክቷል። አበባ ይክበር ይመስገን ይሄን አድርጓል። ይሸታል የዕጣን ጢስ፣ ይሸታል የዕጣን ጢስ ከቤተ መቅደስ፣ ይሸታል እምነት እምነት፣ ይሸታል እምነት እምነት የቅዱስ ቂርቆስ ቤት፣ ይሸታል እምነት እምነት፣ ይሸታል እምነት እምነት የቅዱስ ቂርቆስ ቤት። ከብረው ይቆዩን ከብረው፣ ከብረው ይቆዩን ከብረው፣ ልቡና መንፈስ ገዝተው፣ ቃሉን በትጋት ሰምተው፣ ሥጋና ደሙን በልተው፣ የፍቅር ሸማ ለብሰው፣ ከብረው ይቆዩን ከብረው፣ ከብረው ይቆዩን ከብረው፣ ከብረው ይቆዩ ከብረው፣ ልቡና መንፈስ ገዝተው፣ ቃሉን በትጋት ሰምተው፣ ሥጋና ደሙን በልተው፣ የፍቅር ሸማ ለብሰው፣ ከብረው ይቆዩ ከብረው፣ ከብረው ይቆዩ ከብረው፣ ከብረው ይቆዩ ከብረው፣ ልቡና መንፈስ ገዝተው፣ ቃሉን በትጋት ሰምተው፣ ሥጋና ደሙን በልተው፣ የፍቅር ሸማ ለብሰው፣ ከብረው ይቆዩን ከብረው። ድንግል ሆይ አሃ ደስ ይበልሽ፣ በጣም ደስ ይበልሽ፣ ባንቺ አለንልሽ። ድንግል ሆይ ደስ ይበልሽ፣ በጣም ደስ ይበልሽ፣ ባንቺ የምንመካ ልጆች አለንልሽ። ተዋሕዶ ደስ ይበልሽ፣ በጣም ደስ ይበልሽ፣ ባንቺ የምንመካ ልጆች አለንልሽ። ተዋሕዶ ደስ ይበልሽ፣ በጣም ደስ ይበልሽ፣ ባንቺ የምንመካ ልጆች አለንልሽ። ክርስቲያኖች ደስ ይበለን፣ በጣም ደስ ይበለን፣ አማላጅ ቤዛዊተ ዓለም ማርያም አለችልን። ክርስቲያኖች ደስ ይበለን፣ በጣም ደስ ይበለን፣ አማላጅ ቤዛዊተ ዓለም ማርያም አለችልን። አማላጅ ቤዛዊተ ዓለም ማርያም አለችልን። አማላጅ ቤዛዊተ ዓለም ማርያም አለችልን።
በቀጣይ የምንመለከተው አዲስ ዓመት መች ይከበራል የሚለውን ነው። አዲስ ዓመት የሚከበረው መስከረም ወር ላይ ነው። ይህም የሆነበት ምክንያት በመጽሐፈ ሄኖክ ምዕራፍ 21 ከቁጥር 49 ላይ መታወቂያው ይሆን ዘንድ ፀሐይና ጨረቃን ከዋክብትንም አዘጋጀ ይላል። እንዲሁም በመጽሐፈ ኩፋሌ ምዕራፍ 7 ከቁጥር 1 ላይ በመጀመሪያው ወር ምድር ተገለጠች፣ የንፍር ውሃም ከምድር ላይ ደረቀ ይላል። ይህም በአባታችን በኖህ ዘመን እግዚአብሔር ፍጥረታትንና ሕዝቡን በንፍር ውሃ ካጠፋበት በኋላ በመጀመሪያው ወር ወይም ደግሞ እኛ መስከረም ብለን በምንይዘው ወር ላይ ምድር ወደ ቀድሞ ይዞታ እንደተመለሰች ያሳየናል። ይህንንም ማስረጃ በመጠቀም የአቡሻህር ሊቃውንት በመስከረም 1 ቀን በዓሉ እንዲሆን ወስነዋል ማለት ነው። በመቀጠል አጫጭር መልእክቶች ቀርበውልናል። ተከታትለን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከእግዚአብሔር ከአባታችን ከጌታም ከመድኃኒታችን ጸጋና ሰላም ለእናንተ ይሁን። ይህ ከመካነ ሰማዕት ቅዱስ ቂርቆስ ወልደ ብርሃን ሰንበት ትምህርት ቤት ከቅዱስ ቂርቆስ አዳጊዎች ማዕከል የሚቀርብላችሁ አጫጭር መልእክት ነው። ስሜ መዓዛ ገብረ መድኅን ይባላል። የመጣሁት ከስምንተኛ ክፍል ወይም ከኢሳያስ ምድብ ነው። በቅድሚያ እንኳን ለዘመን መለወጫ በዓል በሰላም አደረሳችሁ አደረሰን። አዲስ ዓመት በኢትዮጵያ የመጀመሪያ ወር የሆነው መስከረም ነው። ይህ ወር ዘመን መለወጫ፣ እንቁጣጣሽ፣ ቅዱስ ዮሐንስ በመባል ይጠራል። ስለ አዲስ ዓመት በተለያየ ስያሜ መጠራቱ ታሪካዊ አመጣጡና መነሻ ሀሳቡን ምን እንደሆነ እንደሚከተለው እንመለከታለን። አንደኛው ዘመን መለወጫ ነው። ዘመን መለወጫ በመስከረም ወር የሆነበት ምክንያት ብርሃናት ፀሐይ፣ ጨረቃ፣ ከዋክብት የዓመት ዑደታቸውን በጳጉሜ ወር ጨርሰው በመስከረም ወር ስለሚጀምሩ ነው። መጽሐፈ ሄኖክ ምዕራፍ 26 ቁጥር 44 ላይ ሌሊቱም ከቀኑ ጋር ይተካከላል፣ ዓመቱንም ቢቆጥሩት 364 ቀናት ይሆናል። እንዲሁም ሰቆቃወ ኤርምያስ ምዕራፍ 5 ቁጥር 21 ላይ ስናይ ዘመናችንን እንደ ቀድሞ እናድስ ይላል። ሌላው በዘመነ ኖህ ዓለምን ንፍር ውሃ አጥለቅልቋት ከቆየ በኋላ ዳግመኛ ውሃው የጎደለበት በመሆኑ መጽሐፈ ኩፋሌ ምዕራፍ 7 ቁጥር 1 ላይ በመጀመሪያይቱም ወር መባቻ ምድር ታየች ይላል። ሁለተኛው እንቁጣጣሽ ነው። እንቁጣጣሽ የተባለበት ምክንያት አንደኛው እንቁ ዕፅ አወጣሽ በማለት የአበባውን መፈንዳት ያመለክታል። ሁለተኛው ደግሞ ኖህ ለልጆቹ አህጉራትን በሚያከፋፍልበት ጊዜ አፍሪካ የደረሰችው ለካም ነበር። ካምም አፍሪካ ከገባ በኋላ ያረፈው ኢትዮጵያ ነበር። ሀገሪቱም በአደይ አበባ አሸብርቃ ነበር። ወሩም ወርሃ መስከረም ነበር። ከዛም ካም በጣም ደስ ብሎት እንቁ እጣ ወጣሽልኝ በማለት እንቁጣጣሽ ብሏታል። ሌላው አንደኛ ነገስት ምዕራፍ 10 ቁጥር 1 እስከ 10 ድረስ ያለው የንጉስ ሰለሞን ታሪክ ስናይ ንግስተ ሳባ ወይም ደግሞ የኢትዮጵያ ንግስት የሆነችው ንግስተ አዜብ የንጉስን ሰለሞን ጥበብ ከመስማት ማየትን በመምረጥ ወደ ንጉስ ሰለሞን ከብዙ ሰራዊቶቿ ጋርና እጅ መንሻ በመያዝ ወደ ንጉስ ሰለሞን ሄደች። ንጉስ ሰለሞን በጣም ደስ ብሎት እንቁ ለጣትሽ ጌጥ ይሁንሽ በማለት ከአራት አይነት ቀለም የተሰራ በቀንና በሌሊት የሚያበራ ቀለበትን ሰጥቷታል። ወሩም ወርሃ መስከረም ነበር። ከዚህም በመነሳት እንቁጣጣሽ የሚለው ስያሜ ተሰጥቶታል ማለት ነው። ሶስተኛው ደግሞ ቅዱስ ዮሐንስ ነው። ቅዱስ ዮሐንስ የሆነበት ምክንያት መጥምቁ ዮሐንስ ለወንጌል በር ከፋች ወይም ደግሞ መነሻ ስለሆነ መስከረምም የወራቶች መጀመሪያ ስለሆነ አዲስ ዓመት በመስከረም ወር እንዲከበር ድርሳነ ዮሐንስ ዮሐንስ አፈወርቅ ገጽ 1 እስከ 3 ድረስ ተጠቅሷል። መጽሐፈ ስንክሳር ላይ ደግሞ የመስከረም ወር የተባረከ ነው፣ እርሱም የግብጽና የኢትዮጵያ ወራቶች ዓመቶች መጀመሪያ ነው። ሌሊቱና ቀኑ እኩል 12 ሰዓት ነው። ከዚህም በኋላ ቀኑ እና ሌሊቱ እየጎደለ ይሄዳል ይላል። በአጠቃላይ ዘመን መለወጫ ከላይ ባየናቸው የተለያዩ ስያሜዎች ይጠራ እንጂ አዲስ መሆን ያለበት ወሩና ወቅቱ ብቻ ሳይሆን የኛ የክርስቲያኖች ስርዓት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሰውነታችሁን አታርክሱ የእግዚአብሔር ማደሪያ ናችሁና እያለ በመዋዕለ ሥጋዌው ያስተምር ነበር። ስለዚህ አዲስ ዓመት ሲመጣ በኃጢአት፣ በተንኮል፣ በክፉ ስራ የቆሸሸውን ሰውነታችንን በንስሐ፣ በቅዱስ ቁርባን፣ በመልካም ተግባር አዲስ ልናደርገው ይገባል። ስላዳመጣችሁኝ አመሰግናለሁ። መልካም በዓል።
ተከታትለን ተመልሰናል። በዝግጅቱ አስተማሪ ነገሮችን እንደወሰዳችሁበት ተስፋ እናደርጋለን። በመቀጠል የምናየው የዘመናት አከፋፈልን ሲሆን የቤተ ክርስቲያናችን ሊቃናት ዘመናትን በአራት ይከፍሏቸዋል። አራት የሆኑበትን ምክንያት በአራቱ ወንጌላውያን ምሳሌ ሲሆን በዘመነ ዮሐንስ መጸነሱን፣ በዘመነ ማርቆስ ተጠምቆ፣ በዘመነ ሉቃስ ደግሞ ስቅለትን መቀበሉን የሚያሳየን ነው። በመቀጠል ድራማ ይቀርብልናል። ተከታትለን እንመለስ።
እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ዘመነ ማርቆስ መጣላችሁ፣ ደስ ደስ ይበላችሁ፣ ደስ ብሎን መጣን፣ ደስ ብሎን፣ ደስ ብሎን መጣን፣ ደስ ብሎን። እንዴት ናችሁ ቤተሰቦች? ይህ በየጊዜው የሚቀርብላችሁ ምን እንጠይቅ የተሰኘው ፕሮግራማችን ነው። እንኳን አሮጌውን ዓመት ጥላችሁ ለአዲስ ዓመት በሰላም አደረሳችሁ። አዲስ ዓመት ሲመጣ ሰዎች ብዙ እቅድ ማቀዱን ልምድ አድርገውታል። ዛሬም ሰዎችን እያስቆምን ምን አቅዳችኋል የሚለውን እንጠይቃለን። አብራችሁን ቆዩ። ከፊት ያነሱ ይታዩኛል። እሳቸውን እንጠይቅ። አባባ እንኳን አደረሱት።
ማን ነው?
እኔ ነኝ እዚህ ጋር። እንኳን አደረሱት።
እንኳን አደረቦት። እንኳን አደረቦት።
አይደለም።
ማን ያደረብኝ? አንቺ ምንድን ነው የምትይው?
ጋሼ እንኳን አደረሱት። እንኳን አደረሱት።
እንኳን አደረሶት። እንኳን አብሮ አደረሰን። ግን ለምኑ ነው ልጄ? ምን አለ?
ዛሬ እኮ አዲስ ዓመት ነው። እንኳን አደረሱት።
እንዴት ረሱት? አዎ ለካ አዲስ ዓመት ነው። አዎ እንኳን አብሮ አደረሰን። እንኳን አብሮ አደረሰን።
እሺ ጋሼ፣ ለአዲስ ዓመት ምን አቅደዋል?
እኔን ነው?
አዎ እርስዎን ነው ጋሼ። ለአዲስ ዓመት ምን አቅደዋል?
እኔ ለአዲስ ዓመት ያቀድኩት ምን መሰለሽ? ዶሮ ገዝቻለሁ፣ ሽንኩርት ገዝቻለሁ፣ ዘይትም አልቀረኝ። እንደው ተይ እስቲ።
አይደለም።
የሌለኝ ነገር አለ እንዴ ልጄ?
አይደለም ጋሼ፣ እንደሱ ለማለት ፈልጌ አይደለም። ለአዲስ ዓመት ምን አቅደዋል? እቅድ።
መጀመሪያውን እቅድ አትይም እንዴ? እቅዴማ ባለፈው ዓመት ዝም ብዬ ስበላ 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 ታምሜ ነበር። አሁን ግን እሱን ለመቀነስ ሀሳቤ ነው ልጄ፣ እሱ ነው ሀሳቤ።
ጥሩ አድርገዋል። እሺ እንዴት አድርገው ሊቀንሱ ታሰቡ?
ምኑን?
ምን መፍትሄ ሊወስዱ አሰቡ?
ለምግቡ ነው?
አዎ ለምግቡ።
አዎ ለምግቡን መሰለሽ ልጄ፣ መጀመሪያ እጄን እየታጠብኩ ምናምን ሐኪም እንደነገረኝ እያደረግኩ ለመብላት ነው ሀሳቤ፣ እሱ ነው ሀሳቤ።
እውነቶትና አባባ፣ ጽዳታችንን እየጠበቅን መብላት ነው የሚገባል።
አዎ።
እሺ በመንፈሳዊ ሕይወቶትስ ምን አቅደዋል?
በመንፈሳዊ ሕይወቴ ምን አቅዳለሁ ብለሽ ነው ልጄ? ቤተ ክርስቲያን መመላለስ፣ ደጁ መጥናት፣ ቀን ለሊት ሳልል ከቤቱ መመላለስ ነው። እሱ ነው እቅዴ፣ ትልቁ እቅዴ እሱ ነው። ከዚህ በላይ ምን አለ ብለሽ ነው ልጄ?
እሺ አባባ፣ መመላለሱ ጥሩ ሆኖ ሳለ እንዴት ለመቁረብ አላሰቡም?
እኔ ነው? ምንድን ነው?
አዎ ጋሼ፣ እንዴት ለመቁረብ አላሰቡም?
ቁርባን ቁርባን ልጄ ከመቁረብሽ በፊት እኮ ንስሐ መግባት አለብሽ። ንስሐ ገብተሽ ደግሞ ስትቆርቢ የሚያናግርሽ አይጠፋም፣ ተንኮለኛ ሰው አይጠፋም፣ ትሳደቢያለሽ። እኔ ደግሞ ቆርቤ መሳደብ አልፈልግም። ለዛ ነው ንስሐ ማልገባው። ደግሞ እንዴት! ኧረ ተይው ተይ እንደው ተይው።
አይ አባባ፣ ለሆዶት መፍትሄ ካገኙማ ለራሱ ኃጢአት መፍትሄ ማግኘት አያቅቶትም።
ወይ ወይ ረስቼው ሳልነግርሽ እንዴት ረሳሁት። ደግሞ የሚያሳምመኝ ቅባታማ የሆኑ ምግቦችን ምበላ ስለሆነ ቅባታማ የሆኑ ምግቦችን ልተው ወስኛለሁ። እሱ ነው ትልቁ እቅዴ፣ ትልቁ እቅዴ እሱ ብቻ ነው።
አይ አባባ፣ ለማንኛውም እርስዎ ልቦታውንም ምግብ ላይ ነው፣ ሂዱና ይብሉ።
ሌላ ምን አለ ብለሽ ነው?
በቃ እናመሰግናለን።
እሺ።
አይ ነይ እንጂ እንብላ።
አይ ይሂዱ ይሂዱ፣ እናመሰግናለን። አዎ እንግዲህ አንድ ነገር ችግር ነው ብለን ከያዝነው ሁሌም ችግር ሆኖብን ነው የሚቀረው። ይሄ ምክንያት ላለመቁረብ ምክንያት አይሆንም። ሌላ ምክንያት ፍለጋ ተከተሉኝ። የባለፈዋ ሴትዮ ማዘር።
ጠራሽኝ እንዴ?
አዎ፣ እንኳን አደረሱት።
እንኳን አብሮ አደረሰ። ይመስገኑ ለአንድዬ፣ ክብር ምስጋና ላግዛል።
አሜን። ለአዲስ ዓመት ምን አቅደዋል?
አየሽ የኔ ልጅ፣ ገና ዛሬ ጥሩ ጥያቄ ጠየቅሽኝ። ባለፈው ኩን እንዴት እንዳናደርሽ ነበረ። ጥያቄው እንደዚህ ግልጡ ግልጡ ሲነግሩኝ እንዴት ደስ እንደሚለኝ፣ ባለፈው ግን እንዴት እንዳናደርሽ ነበር።
እሺ ማዘር፣ ወደ መልሱ።
አይ እንግዲህ ደግሞ አንቺ ደግሞ አታቻኩኝ እንጂ ቃስ ብለሽ ጠይቅኝ፣ እኔም ደግሞ ቃስ ብዬ ተረጋግቼ መልሳለሁ። ምንድን ነው የምታቻኩዩ? ሆ ቴ በዚህኛው ዓመትማ እንግዲህ ያቀድኩት ለአንድ ዓመት ያህል ሽሮ አስፈጭቼ ነበረ። ነገር ግን የት ገባ ይባል፣ የት ገባ ይባል፣ ውድም አለ ጠላትሽ ውድም ይበል እንግዲህ። ስለዚህ በዚህኛው ዓመት ምን አደርጋለሁ? ቆጠብ፣ ሽሮዬንም ቆጠብ በማድረግ ነው እንጂ አይደለም እንዴ አንቺ ሆ።
ጥሩ ሀሳብ አስበዋል። እሺ እንዴት አድርገው ሊቆጥቡት አሰቡ? ማለቴ ጨመር አድርገው ሊገዙ አስበው ነው?
አጭ አንቺ ደግሞ ምን ትያለሽ? እኔ ከየት አምጥቼ ነው ደግሞ ጨመር አድርጌ የማስፈጨው? ለነገሩ አንቺም ልጅ ነሽ መሰለኝ፣ ስለ ኑሮ ምንም ነገር አልገባሽም። 1 ኪሎ ሽሮ እኮ ስንትና ስንት ብር እንደገባ እኔና ፈጣሪ ብቻ የምናውቀው፣ የኔ አንድዬ እኔና እሱ ብቻ የምናውቀው። ስለዚህ በዚህኛው ዓመት ሽሮዬን ቀጠን ጠን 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 እያደረኩኝ ነው እንጂ መስራት፣ አለበለዚያ እንዴት የኑሮ ውድነት እኔ ይገባኛል። ሆ ነገሩ አንቺ አይገባሽም።
እሺ ማማ፣ ለመንፈሳዊ ሕይወቶትስ ምን አቅደዋል? ለመቁረብ አላቀዱም?
አይ ልጄ፣ ለመቁረብስ እኔ አላቀድኩም። እንግዲህ እኔ እንደምታይኝ ክፉ ተናጋሪ ነኝ። አፌም ቶሎ ቶሎ ነው የሚያወራው። እንግዲህ ታውቂያለሽ እንግዲህ። ስለዚህ ለቁርባን የምገባ ሰው አይደለሁም። እንግዲህ ፈጣሪ በምሕረቱ አቁመኝ ነው እንጂ።
አይ ማማ፣ ለሽሮት መፍትሄ ካገኙማ ለራሶት ኃጢአት መፍትሄ መፈለግ አያቅቶትም። ለማንኛውም ይሂዱና ሽሮውን ያቅጥኑ።
ምን አልሻልሽ?
እንኳን አደረሶት፣ እናመሰግናለን። ይሄ ምክንያት እንግዲህ ላለመቁረብ ምክንያት አይሆንም። ሌላ ምክንያት ፍለጋ ተከተሉኝ። እሺ፣ አሁንም ፍለጋችንን እንቀጥላለን።
ሃሎ፣ እየመጣው ነው፣ ጠብቀኝ። ጎሽ መጣው። እሺ፣ እዛው ጠብቀኝ። እሺ።
እሺ እህቴ እንኳን አደረሰሽ።
እንኳን አብሮ አደረሰን። እንኳን አደረሳችሁ።
እሺ፣ ወደ እኔ ነው የምትዞሪ። እሺ፣ እሺ። ለአዲስ ዓመት ምን አቅደሻል?
እንዴ የምን እቅድ ነው? ህንጣ የለኝ፣ ፎቅ የለኝ። እንዴ ባለ ሀብቶች ያቅዱ እንጂ እኔ መናጤዋ ድሃ ምንድን ነው የማቅደው? ሆ።
አይደለም፣ ለአዲስ ዓመት ምን ልታደርጊ ያስበሻል?
አሃ እንደዛ ነው እንዴ? ያው እንግዲህ እኔ ሁሌ በዓል በመጣ ጊዜ ቁጥር ምንም በዓል በዓል አይመስለኝም። ያው እሱን ሀሳቤን ነቅፌ ከዚህ በኋላ በዓል በመጣ ቁጥር ደስተኛ ሁኜ ነው ለማሳለፍ ያሰብኩት። አዎ ለዛ ነው።
እሺ ብዙ ሰዎች የሚሄዱበት ስለሌለ ይደብራቸዋል። አንቺም እንደሚደብርሽ?
አዎ እኔም ቤት ውስጥ ብቻዬን ስለማሳልፍ ነው የሚደብረኝ። ግን ከዚህ በኋላ ይኸውልሽ እንቁጣጣሽ ሲመጣ ቤተ ክርስቲያን የሚጨፍሩትን ልጆች አወቅሻቸው? አዎ ከእነሱ ጋር ለመጨፈር አስቤያለሁ።
እሺ ለመቁረብስ አላቀድሽም?
አይ እንደሱ አይነት ሀሳብ እንኳን የለኝም። ድሮ ልጅ እያለሁ እቆርብ ነበር። አሁን ግን process ኡ በጣም በዛ። ንስሐ መግባት የሚሉት ነገር አለ። ደግሞ ንስሐ ስገባስ ንስሐ አባቴ ምን ይሉኛል?
ንስሐ አባቶቻችን እኮ ለእኛ ብለው ነው እዛ ጋር የተቀመጡት፣ ለመፍረድ፣ ለመኮነን ወይም ለመውቀስ ብለው አይደለም። ለማንኛውም እስኪ አበባዮሽ በይልን።
አዎ እንዴ ምን ገዶኝ እልልሻለሁ። እሺ እሺ። አበባ አየሆሽ እንዴ አበባዮሽ በሉ እንጂ ለምለም በሉ እንጂ እንዴ አበባ አየሆሽ አትሉም? ተውት በቃ ራሴ እላለሁ። ሆ አበባ አየሆሽ ለምለም እንጨት ሰብሬ ለምለም ቤት እስክሰራ ለምለም እንኳን ቤትና አይ የለኝም አጥር ለምለም።
በጣም እናመሰግናለን። በይ እንግዲህ መዝሙሩን ግን ያዥው እሺ፣ አጥኚው መዝሙሩን።
ገንዘብን ብርም የለውም እንዴ?
የሉ የሉ።
የኔ ደግሞ ሽንኩርትና በርበሬን ቻልኩ ብዬ በቃ ተይው እንዴ።
በይ እሺ። እናንተስ ላለመቁረብ ምን አይነት ምክንያት እየፈለጋችሁ ነው? ንስሐ አባት ፈርታችሁ ወይስ ኃጢአት ፈርታችሁ? እንደዚህ አይነት ምክንያት ከሆነ ምክንያቱ ብቁ ስላልሆነ አደራ መታችሁ ቆረቡ እላለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን።
ተከታትለን ተመልሰናል። በመቀጠል የምናየው ስለ እንቁጣጣሽ ይሆናል። ኢትዮጵያዊቷ ንግስት ሳባ የጠቢቡን ሰለሞን ዝናና ጠቢብነት ሰምታ ለማድነቅ ሄዳ በተመለሰችበት ጊዜ እንቁ ለጣትሽ በሚል እሳቤ ከእንቁ የተሰራ ቀለበትን ሰጥተዋት ነበረ። ይህንንም ቃሉን በመገልበጥ እንቁጣጣሽ የሚለውን ስያሜ ለአዲሱ ዓመት ሰጥተውታል ማለት ነው። በመቀጠል ከተማርነው እናካፍላችሁ ተዘጋጅቶልናል። ተከታትለን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን ለተባልን የእግዚአብሔር ቤተሰቦች የጌታችን የመድኃኒታችን ኢየሱስ ክርስቶስ ሰላምና ጸጋ ለእናንተ ይሁን እያልኩኝ ስሜ ማራሜት አብነት ይባላል። የመጣሁት ከመካነ ሰማዕት ቅዱስ ቂርቆስ ቤተክርስቲያን ውልደ ብርሃን ሰንበት ትምህርት ቤት ህጻናት ክፍል ከምድብ ኢሳያስ ወይም ደግሞ ከስምንተኛ ክፍል ነው። ዛሬ የተዘጋጀው ስለ ነገረ ድህነት ነው ማለት ነው። ስለዚህ ሶስት ሀሳቦችን እናያለን። መጀመሪያ ነገረ ድህነት ማለት ምን ማለት ነው? ሁለተኛ የሰው ልጅ ከምን ዳነ፣ እንዲሁም ደግሞ ማን ያዳነውስ የሚለውን እናያለን። ሶስተኛ ደግሞ እኛስ እንዴት መዳን እንችላለን የሚለውን ሀሳብ እናያለን ማለት ነው። ነገረ ድህነት ማለት ምን ማለት ነው ከሚለው ሀሳብ ስንጀምር ነገር ማለት ስለ አንድ ነገር የሚያትት ወይም ደግሞ ሀሳብ የሚያወራ ማለት ነው። ድህነት ወይም ደግሞ መዳን የምንለው ግን በመጽሐፍ ቅዱስ ላይ በተለያዩ ነገሮች ወይም ደግሞ የተለያዩ መልእክትን ይዞ ተቀምጧል። ለምሳሌ በዘፍጥረት ምዕራፍ 6 ከቁጥር 9 ላይ ኖህም ከጥፋት ውሃ ዳነ ይላል። እንዲሁም ደግሞ በዘፍጥረት ምዕራፍ 19 ላይ ሎጥ ከሰዶምና ከጎሞራ በእሳት ከነሱ ከጠፉት ዳነ ተብሎ ተቀምጧል ማለት ነው። ስለዚህ አሁን እዚህ ጋር መዳንን የምናይበት ትርጉሙ ፈውስ ተብሎ ነው የምናየው በዚህ መጽሐፍ ቅዱስ ክፍል ላይ የተቀመጠው። ግን በነገረ ድህነት ደረጃ ላይ መዳን የሚለው ትርጉሙ ምንድን ነው ከተባለ የሰው ልጅ ሕገ እግዚአብሔርን አፈረሰ፣ በማፍረሱ ምክንያት የመጣበት ቅጣት እንዲሁም ደግሞ ተደራራቢ ውድቀቶች፣ ቅጣቶች፣ የጸጋ መገፈፍና የባህሪ መጎስቆልን ኋላም በእግዚአብሔር ልዩ ምክር በጌታችን በመድኃኒታችን በኢየሱስ ክርስቶስ ስጋዊ በመንፈስ ቅዱስ የተሰጠን መዳን ነው ማለት ነው። ስለዚህ ይህ የነገረ ድህነት በአጭሩ ቀጥታ ትርጉሙ ነው ማለት ነው። ሁለተኛው መዳን ለምን አስፈለገ የሚለውን እናያለን። አጠር አድርገን ታሪኩን ስናየው አዳምና ሔዋን በገነት ውስጥ ሳሉ ሰይጣን ያሳታቸዋል። ይህም ያሳተበት ምክንያት ምንድነው? ዕፀ በለስን እንዳትበሉ የተባሉትን እንዲበሉ አደረጋቸው። ለምን ቢሉ አምላክነትን ስለሻቱ ማለት ነው። በዚህም ምክንያት ጌታ አምላካችን እግዚአብሔር ምን አለ? የሞት ሞትን ትሞታላችሁ ብሎ ቅጣት ሰጣቸው ማለት ነው። ስለዚህ በዚህ ምክንያት ምን አዳምና ሔዋን ወደቁ፣ የሞት ሞትን ሞቱ፣ ጸጋቸው ተገፈፈ፣ ባህሪያቸው ጎሰቆለ ማለት ነው። ይህ ሁሉ ዕፀ በለስን በመብላታቸው ሕገ እግዚአብሔርን በማፍረሳቸው የመጣ ነው። ስለዚህ እንዴት መዳን አስፈለገ ከተባለ ደግሞ አንደኛ ወድቀዋልና፣ ስለዚህ ከውድቀታቸው መመለስ አለባቸው ማለት ነው። ስለዚህ በዚህ ምክንያት ሶስት ሀሳቦችን እናያለን። የመጀመሪያው ምንድነው? የሞት ሞትን ትሞታላችሁ ተብለዋልና ስለዚህ ከዚህ መዳን አለባቸው። ሁለተኛ ደግሞ ፈጣሪን ካለማወቅ እንዲድኑ ማለት ነው። ምክንያቱም ልክ አዳምና ሔዋን በምድር ከወረዱ በኋላ ምን መጥቶባቸዋል? በእነሱ ፈጣሪን የመርሳት መጥቶባቸዋል። ስለዚህ በዚህ ምክንያት የተለያዩ ከነሱ በታች ያሉትን እንስሳትን እንዲሁም ደግሞ ጣዖትን ያመልኩ ነበር እና ፍጡራንን ወደ ማምለክ ስለደረሱ ፈጣሪያቸውን ካለማወቅ እንዲድኑ፣ ከኃጢአት ፍዳ፣ ፍዳ ምንድነው ቢባል በቅጣት ላይ ቅጣት ማለት ነው። አዳም በሞተ ጊዜ የሞት ሞትን ትሞታለን የተባለው ይህም በመቃብር ላይ ርደተ መቃብር፣ በሞት ላይ ሞት ተጨመረበት ማለት ነው። ስለዚህ ከዚህም እንዲድኑ ማለት ነው። በዚህ ምክንያት መዳን አስፈልጓል ማለት ነው። ስለዚህ ወደ ሶስተኛው ሀሳባችን ስንሄድ ደግሞ የሰው ልጅ ማን አዳነው የሚለውን ሀሳብ እናያለን ማለት ነው። የሰው ልጅ ያዳነው ማን ነው ከተባለ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ታዲያ ለምንድን ልክ ወደ ምድር እንደመጡት ቅዱሳን አላዳኑትም? ለምሳሌ መላእክት ለምን አላዳኑትም? ነቢያት፣ ጻድቃን፣ ሰማዕታት ለምን አላዳኑትም ቢባል ይህንን ሀሳብ እንመለከታለን ማለት ነው። የመጀመሪያው ለምን መላእክት አላዳኑትም ቢባል መላእክት ምንድን ናቸው? የእግዚአብሔር አገልጋዮች ናቸው። ስለዚህ የእግዚአብሔር አገልጋይ ከሆነ አዳምና ሔዋን ከእግዚአብሔር ጋር ተጣሉ ማለት ያው ከማን ጋር ይጣላሉ ማለት ነው? ከመላእክት ጋር ይጣላሉ ማለት ነው። በዚህ ነው መላእክት ያላዳኗቸው። ሁለተኛ ደግሞ ለምን ነቢያት አላዳኗቸውም? አንደኛ ነቢያት ስራቸው ምንድን ነው ቢባል የሰውን ልጅ በምክር መመለስ ወይም ደግሞ አንድ ኃጢአት ከሰሩ ለምሳሌ እስራኤላውያን፣ ስለዚህ ከዛ እንዲመለስ አንድ ነብይ ይነሳል ማለት ነው። ከዛ በኋላ ያም ነብይ ምክር ገስጾ እንዲመለሱ ያደርጋቸዋል ማለት ነው። ስለዚህ አንደኛ ለሰው ልጅ የተሰጠው ስልጣን አይደለም። ለምን? ምክንያቱም እነሱ ያው የአዳም ልጆች ስለሆኑ የኃጢአት ውጤት በእነሱ ተላልፏልና ማለት ነው። ስለዚህ ይህንን ስልጣን መገልበስ የሚችለው ማን ብቻ ነው ማለት ነው? ራሱ አምላካችን እግዚአብሔር ወይም ጌታችን መድኃኒታችን ኢየሱስ ክርስቶስ ነው ማለት ነው። ስለዚህ ይህም እንዴት ሆነ ቢባል አንደኛው እግዚአብሔር እውነተኛ ፈራጅ ነው። እንዲሁም ደግሞ እግዚአብሔር ሩህሩህ ነው። ምክንያቱም ምን እንላለን? ቅድስት ሥላሴ እንደ እናት አዛኝ ሩህሩህ ናቸውና ማለት ነው። ስለዚህ ይህን ስናይ እንዴት ነው አሁን አዳም ፍጠረኝ ሳይለው ነው እግዚአብሔር የፈጠረው። ፍጠረኝ ሳይለው እግዚአብሔር ፈጥሮት እንዴት እሱን ሊያጠፋው ይችላል? አንድ ነው ይሄ። ሁለተኛው ደግሞ ሌላም ሀሳብ ሲያስነሳብን ምንድነው ማለት ነው? እግዚአብሔር እውነተኛ ፈራጅ ከሆነ ለምን እውነቱን አይፈርድም? አዳምን ለምን እንዲሞት አይተወውም? ሁለተኛ ደግሞ እግዚአብሔር ሩህሩህ ነውና ለምን አዳምን አይመልሰውም የሚል ሀሳብ ይመጣል ማለት ነው። ስለዚህ እግዚአብሔር እውነተኛ ፈራጅና ራሱ እውነተኛ አምላክ መሆኑን ለማሳየት ወይም ሩህሩህ መሆኑን ለማሳየት ራሱ እግዚአብሔር አምላካችን ቅጣቱን ራሱ ተቀበለ ማለት ነው። ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተወለደ፣ እኛ ሰውን አዳነን ማለት ነው። የመጨረሻው ሀሳባችን እንዴት መዳን እንችላለን፣ እኛስ እንዴት እንድናለን የሚለውን እናያለን። የመጀመሪያው እምነት ነው። በእምነት ውስጥ የምናያቸው ሀሳቦች አሉ። ዕብራውያን 11 ከቁጥር 1 ላይ ምን ይላል? እምነት ተስፋ የምናደርገውን ነገር የሚያረጋግጥልን ነው። ተስፋ የምናደርገውን ነገር የሚያረጋግጥልን ነገር እምነት ስለሆነ በዚህም አንደኛ እምነት ሊኖረን ያስፈልጋል ማለት ነው። ሁለተኛ ደግሞ ምንድነው ከተባለ ሚስጥራተ ቤተክርስቲያንን መፈጸም። ይህም በያዕቆብ መልእክት ምዕራፍ 2 ከቁጥር 14 ላይ እንዲህ ይላል፣ ሃይማኖት ያለ ምግባር፣ እምነትም ያለ ምግባርም ያለ ሃይማኖት ባዶ ነው ይላል ማለት ነው። ስለዚህ እምነት ብቻ ኖሮን መዳን አንችልም። ምግባር ያስፈልገናል። ሚስጥራተ ቤተክርስቲያንን መፈጸም ያስፈልገናል ማለት ነው። ሶስተኛው ደግሞ ምንድነው? በጎ ምግባራትን መፈጸም ነው። በጎ ምግባራትን ብቻውን ፈጽመን ገነት ወይም ደግሞ መንግስተ ሰማያትን መውረስ አንችልም። ስለዚህ ግዴታ ከላይ የዘረዘርኳቸው ሁለቱ ሀሳቦች ሊኖሩ ያስፈልጋል። እምነት፣ ሚስጥራተ ቤተክርስቲያንን መፈጸምና ሶስተኛው ደግሞ በጎ ምግባራትን መተግበር ያስፈልገናል ማለት ነው። ስላዳመጣችሁኝ አመሰግናለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ከፕሮግራሙ ተመልሰናል። በኢትዮጵያ የዘመን መለወጫ ዕለት ምድሪቷ በክረምቱ ዝናብ ረስርሳ ድርቀቷ ተወግዶላት በአረንጓዴ እጽዋቶች አሸብርቃ ሜዳው ሸለቆውና ተራራው በአደይ አበባ ተውበው የሚታዩበት ወቅት በመሆኑ እንቁጣጣሽ የሚለውን ስያሜ አግኝቷል ማለት ነው። በዚህ ዕለት ሕፃናትና ልጃገረዶች ለምለም ቄጤማን በመያዝ፣ ነጭ ልብስን በመልበስ እንዲሁም አበባን በመያዝ በአካባቢያቸው በሚገኙ ቤቶች እየዞሩ እንኳን አደረሳችሁ በማለት መልካም ምኞታቸውን እንዲሁም ደግሞ ዘመንን በቸርነቱ እያፈራረቀ ለዚህ ያደረሳቸውን አምላካቸውን ያመሰግኑበታል። በዓሉ የሰላም፣ የፍቅርና የጤና ይሆንልን ዘንድ የእግዚአብሔር አባታችን መልካም ፈቃድ ይሆንልን። ፕሮግራማችን ይሄን ይመስል ነበረ። መልካም አዲስ ዓመት።